ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ የውጭ ግንኙነት በተለይም በጎረቤት ሀገሮች ላይ ትኩረት የሚያደርገው ውይይት በዚህ ምዕራፍ ትኩረቱ በሶማሊያ ላይ ይሆናል። በኢትዮጵያና በሶማሊያ መካከል ትናንትም ዛሬም ሆነ ነገ ለነበረውም ሆነ ለሚኖረው ግንኙነት ቁልፍ በሆኑ ጉዳዮች ላይ በዘርፉ ሰፊ ጥናት የሚያደርጉት ዶክተር በለጠ በላቸው በዚህም ርዕስ ላይ ሰፊ ትንታኔ ሰጥተውናል። ዶክተር በለጠ፣ ባለፈው ሳምንት ሶማሊያ ዋነኛው የኢትዮጵያ የደህንነት ስጋት ሆና መቆየቷን፣ ይህንንም መከላከልና መቀልበስ ዋነኛው የኢትዮጵያ የዲፕሎማሲው፣ የመከላከያው፣ የደህንነቱ ትኩረት ሆኖ መቆየቱን በመጀመሪያው ክፍል በሰፊው ተንትነህልናል። የዛሬው ትኩረት ኢትዮጵያ ራሷን እንድትከላከልም ሆነ አደጋዎቹን ለመቀልበስ እንድትችል በእነዚህ በሶስት መዋቅሮች አማካኝነት ምን ስትሰራ ቆየች? ይሄስ በሶስቱ መንግስታት በንጉሱ፣ በደርግና በኢህአዴግ ምን መልክ ነበረው ወደሚለው ብንሄድ።
የመጀመሪያው የኢትዮጵያ መንግስታት ትኩረት ከሶማሌ በኩል የሚመጣውን አደጋ ቀድሞ መከላከል የሚለው ነው። ቀድሞ መከላከል የሚመረጠው ለምንድን ነው? የምንታገለው ከሶማሊያ መንግስት ጋር ብቻ እንዳልሆነ ስለሚታወቅም ጭምር ነው። ቅድም የዘረዘርናቸው ከሶማሊያ መንግስት ጀርባ ያሉ አንዳንዶቹም በዓለም ላይ አሉ የሚባሉ ሀያል ሀገራት ጭምር ናቸው። የሶማሊያ መንግስት ጦር የሚልክብን ከሆነ በአብዛኛው የሚልክብን ጦር እስከ አፍንጫው የታጠቀ በደንብ የተደራጀ ነው። ስለዚህ የምንዋጋው የምንታገለው ዲፕሎማሲው ውዝግብ ውስጥ የሚገባው ከሶማሊያ ባሻገር ከሶቪየት ራሻ ጋር ሊሆን ይችላል፣ ከዩናይትድ ስቴትስ አሜሪካ ጋር ሊሆን ይችላል፣ ከአውሮፓ ዩኒየን ጋር ሊሆን ይችላል፣ ከእንግሊዝ ጋር ሊሆን ይችላል፣ ከግብፅ ጋር ሊሆን ይችላል። ስለዚህ ከአቅማችን አንጻር የመጀመሪያው ትኩረታችን መከላከል ነው እና ቀድሞ ለመከላከል ነው ሁሉም መንግስታት ትኩረት ትግል ሲያደርጉ የነበረው። የመጀመሪያው የቀድሞ መከላከል ለምሳሌ የሶማሊያን መዋሃድ መቃወም ነው። ከመጀመሪያው ጀምሮ የኢትዮጵያ መንግስት በተለይ በንጉሠ ነገስቱ ጊዜ የነበረው መንግስት ሶማሊያ ልትዋሃድ ነው የሚለውን ሀሳብ ይቃወም ነበር። መዋሃድ የለባችሁ፣ ሶማሊያ መዋሃድ የለባት የሚለው 1952 ላይ የጣሊያን ሶማሊያ እንደሚዋሃዱ ግልጽ እየሆነ መጣ።
የብሪቲሽ ሶማሌላንድና
ለምሳሌ 1959 ላይ በፈረንጆቹ፣ በእኛ 1952 ላይ የዛን ጊዜ የነበሩት ሁለቱ የእንግሊዝና የአሜሪካ አምባሳደሮች ኢትዮጵያ የነበሩት አንድ ምክረ ሀሳብ ለውጭ ጉዳይ ያቀርባሉ፣ ለኢትዮጵያ መንግስት ያቀርባሉ። ምክረ ሀሳቡ ምንድን ነው? የእንግሊዝ ሶማሊያና የጣሊያን ሶማሊያ እንዲዋሃዱ አሜሪካና እንግሊዝ ይፈልጋሉ የሚል ነው። British American démarche ነው የሚባለው። የዛን ጊዜ የነበረው የእንግሊዝ አምባሳደር ፈርሎንጌ ይባላል። የአሜሪካው አምባሳደር ዶን ብሊስ ይባላል። ዶን ብሊስ የሚባለው ሰውዬ እጅግ በጣም arrogant እና ደግሞ ስለ አካባቢው ምንም ካለማወቁ የተነሳ የዛን ጊዜ የነበሩት የኢትዮጵያ ትልቁ ዲፕሎማት ከተማ ይፍሩ በጣም ተናደው ስም አውጥተውላቸው ነበር። እና ውጭ ጉዳይ ውስጥ እኚህ የአሜሪካ አምባሳደር ይጠሩ የነበረው በዛ ቅጽል ስማቸው ነው። Ignorance is የሚባሉት።
ብሊስ እንደሚባለው።
Ignorance is በቃ ድንቁርና ገዝፎ ሲመጣ እንደማለት ነው። እና እኚህ አምባሳደር ብሊስ እና አምባሳደር ፈርሎንጌ የዛን ጊዜ ለነበሩት በወቅቱ የውጭ ጉዳይ ሚኒስትር የነበሩት ይልማ ደሬሳ ናቸው። ለይልማ ደሬሳ ሀሳብ ያቀርባሉ። እና ይልማ ደሬሳ እጅግ በጣም ተቆጥተው እንዴት ይህንን ሀሳብ ይዛችሁ ትመጣላችሁ? የእኛ ወዳጅ ናችሁ ብለን ነበር የምናስበው። ስለዚህ እንግሊዝም ይሄ ፊት የነበረው የዶደስ ፓርክስ ፕላን የሚባለውን አልተወችም ማለት ነው። አሜሪካም ዝም ብላ ነው ወዳጅ የምትባለው ለእኛ ማለት ነው ብለው ተቃውሞ ነበር። እና ኢትዮጵያ እንደማትቀበል የሶማሌላንድና የሰሜን ሶማሊያና የጣሊያን ሶማሊያን መዋሃድ እንደማትቀበል ከዚያን ጊዜ ጀምሮ ይታወቅ ነበር። እንዳይቀበሉም እንቅስቃሴ ይደረግ ነበር። ይህንን እንመለከታለን። አንደኛው የመከላከል ትኩረት ይሄ ነው፣ ሁለቱ እንዳይዋሃዱ። ውህደቱ ከተፈጸመ በኋላ ሌላኛው የመከላከል እንቅስቃሴ እንዳይሳካ ማሴር ነው።
የኢትዮጵያ መንግስታት የሶማሊያ ሪፐብሊክ የሚባለው በተሳካ መንገድ እንዳይቆም፣ አሁን ሶማሊላንድ ብለን የምናውቀው የሰሜን ሶማሊያና የደቡብ ሶማሊያ ውህደታቸው የተሳካ እንዳይሆን የተለያዩ ስራዎችን መስራት። ለምሳሌ በ1961 ልክ ሶማሊያ ነፃ እንደወጣች የሰሜን ሶማሊያ ኃይሎች አመፅ ነበር። ያንን አመፅ ያስተባበረችው ኢትዮጵያ ናት። አመፁ የሰሜን ሶማሊያ ፖለቲከኞች በደቡብ ሶማሊያ እንዲያምፁ፣ የተሻለ ኃይል ይሰጠን፣ የተሻለ መብት ይሰጠን ብለው እንዲጠይቁ ማድረግ ነው እና እንዳይሳካ ማድረግ ሌላኛው ቀድሞ መከላከል። ሌላው ሶማሊያ ጠንካራ መንግስት እንዳይኖራት ማድረግ ነው። የመከላከሉ እንዳይሳካ ከማድረግ ባሻገር ጠንካራ መንግስት እንዳይኖር ማድረግ ነው። ይሄ ምን ማለት ነው የሚለውን እንመለከታለን። ይሄንን ኢትዮጵያ የምታደርገው፣ አሁንም ማድረግ የሚኖርባት፣ ወደፊት የምታደርገው ብዬ የማስበው ሶማሌ መፍረሷን ከመቀበል ከማመን አይደለም፣ ወይንም መንግስት በማፍረስ ስለምናምን አይደለም። ይሄንን ኢትዮጵያ ማድረግ ያለባት ሶማሊያና ከጀርባዋ ያሉ ኃይሎች ኢትዮጵያ ላይ ከሚዳርጉት አደጋ አንጻር ነው። እነኛ አደጋዎች ምንድን ናቸው የሚለውን እንመለከታለን። የመጀመሪያው የኢትዮጵያ መንግስታት እንቅስቃሴ ቀድሞ መከላከል ከዘረዘርኳቸው አንጻር የሚከናወን ነው። ሌላኛው ደጋፊዎችን ለመመልመል መጣር ነው። ሶማሊያ ውስጥ የኢትዮጵያ መንግስታት የሚያደርጓቸው እንቅስቃሴዎች ዋነኛው መገለጫ ይሄ ነው። ከሶማሊያ የጎሳ አሰላለፍ አንጻር ብዙ ጊዜ ወደ ታላቋ ሶማሊያ አጀንዳ የሚያዘነብሉ፣ ወደ ግብፅ የሚያዘነብሉ፣ ወደ መካከለኛው ምስራቅ የሚያዘነብሉ ጎሳዎች አሉ። የተለሳለሱ ሊበራል ናቸው የሚባሉ አሉ። ልክ ሱዳን ውስጥ እንደሚደረገው ሁሉ እንደዚሁ ከርዕዮተ ዓለም፣ ከአመለካከት፣ ከጥቅም አንጻር አሰላለፉ፣ የኃይል አሰላለፉ የተለያየ ነው። ሶማሊያ ውስጥ የዳሮድ ጎሳዎች በአብዛኛው ዳሮድ የሚባለው ኦጋዴኖች ውስጡ አሉት፣ መጀርቲኖች፣ መሪሃኖች ያሉበት፣ በአብዛኛው የሶማሌ Youth League ን የመሰረቱት፣ ከኋላም የነዚያድ ባሬን መንግስት የመሰረቱት፣ ብዙ ለኢትዮጵያ የማይበጁ ወይም ጸረ ኢትዮጵያ አቋም ያራምዱ የነበሩ መሪዎች የወጡባቸው ናቸው። እነኚህ ዳሮድ የሚባሉት በአብዛኛው ለምሳሌ መሐመድ ሁሴን የሚባለው የመጀመሪያው የሶማሌ Youth መሪ ወደ ግብፅ ያዘነበለ ከዳሮድ ወገን የሚመነጭ ነው። የመጀመሪያው ጠቅላይ ሚኒስትር የሚባሉት ሸርማርኬ የሚባሉት አብዲ ረሺድ ሸርማርኬ፣ ከኋላ የመጡት አብዲ ራሳክ፣ ዚያድ ባሬ ራሱ፣ ከዚህ የመጀመሪያ የሶማሊያ የፌዴራል መንግስት ሲመሰረት ፕሬዚደንት ተደርጎ የተመረጡት አብዲ ቃሲም ሳላድ ሐሰን የሚባሉ ሰውዬ፣ እነኚህ ሁሉ እንግዲህ አብዲ ቃሲም ሳላድ ሐሰን የአሊታድ አልኢስላሚያ ዋነኛው አራማጅ የነበሩ፣ ከኋላ እዚህ እንመለከታቸዋለን። የሰላም ጉባኤዎች ተከታታይ ከተደረጉ በኋላ፣ ጅቡቲ ላይ ከተደረገው ከአርታው ስብሰባ በኋላ ጅቡቲዎቹ በቃ ይሁን ይሁን እሱ ይሻላል ብለው የመረጡት ሰው ነው። እነኚህ ሰዎች በሙሉ ለኢትዮጵያ ጥሩ አመለካከት ከሌላቸው ጎሳዎች የወጡ ናቸው። ስለዚህ የኢትዮጵያ መንግስት ምን ማድረግ ጀመረ? እነኚህ ሊበራል ናቸው፣ ለዘብተኛ ናቸው፣ ወደ ምዕራቡ ያዘነበሉ ናቸው በንጉሱ ጊዜ በተለይ ተብሎ የሚታሰቡ፣ ከኋላም እንደዚሁ ከተለያየ እሳቤ አንጻር ደጋፊ የሆኑ የሶማሊያ ፖለቲከኞችን መመልመል ሁለተኛው የኢትዮጵያ ፖሊሲ ሆኖ ቆይቷል። ለምሳሌ ሶማሌ Youth League ውስጥ still ከኢትዮጵያ ጋር ለመዋሃድ፣ ከኢትዮጵያ ጋር መጣላት አይበጅም ብሎ የሚያስቡ ለዘብተኛ ወገኖች ነበሩ። ምክትል ፕሬዚደንቱ የነበረው የሶማሌ ወጣቶች ሊግ ኤደን አብዱላህ ኦስማን የሚባለው ከኋላም ፕሬዚደንት ሆኗል። እንደዚሁ እሱን አዲስ አበባ እየጠሩ ንጉሱ ምን እያልክ ነው? ተው እንጂ ከኢትዮጵያ ጋር እኮ መሆን ነው የሚሻላችሁ እያሉ እንትን ይሉት ነበር። አብዱላሂ ኢሳ የሚባል መሪ ነበራቸው። እንደዚሁ ለኢትዮጵያ በጎ አመለካከት የነበረው ፕሬዚደንት ሆኖ ነበር። የሶማሊያ ፕሬዚደንት ሆኖ ነበር። እሱን እንደዚሁ ኢብራሂም ኢገል የሚባሉት የሚታወቁት በአብዛኛው የሶማሊላንድ ፕሬዚደንት ከሆኑ በኋላ ነው። ከነጻነት በኋላ ለረጅም ጊዜ መጀመሪያ ከንጉሱ ጊዜ ጀምሮ፣ ከሶማሊያ ነጻነት ጊዜ ጀምሮ ዋነኛው የሶማሊያ ፖለቲከኛ ነበሩ። ከሰሜን ሶማሊያ የወጡ ናቸው። ከኋላም ከዚያድ ባሬ በፊት ዚያድ ባሬ ስልጣን ላይ ሲወጣ የሶማሊያ ጠቅላይ ሚኒስትር የነበሩ ሰው ናቸው። እኚህን ሰውዬ ምን ወደ ኢትዮጵያ በማምጣት በማባበል ይሄ ከኢትዮጵያ ጋር ችግር ውስጥ እንዳይገቡ ጥሩ ግንኙነት እንዲኖራቸው ማሳመን ይደረግ ነበር። በደርግ ጊዜ ለምሳሌ ኮሎኔል አብዱላሂ ዮሱፍ ከኋላ የሶማሊያ ፕሬዚደንት ነበሩ። በሽግግር ወቅት የፑንትላንድን ፕሬዚደንት ሆነው ነበር። እኚህ ሰውዬ ኮሎኔል አብዱላሂ ዮሱፍ ማለት የዚያድ ባሬ ጦር መሪ ነበሩ።
ኢትዮጵያን የወረረው ዚያድ ባሬ ተማርከው እስር ቤት የቆዩ ሰው ናቸው ለረጅም ጊዜ።
እንደውም እስር ቤት ነበሩ።
እና እስር ቤት ከቆዩ በኋላ የኢትዮጵያ መንግስት የደህንነት መዋቅሩ ስራውን ከሰራ በኋላ ለኢትዮጵያ እንግዲህ ኢትዮጵያን ሊያጠቃ የመጣን መሪ መልምሎ አሰልጥኖ በኋላ እንደምንመለከተው ዚያድ ባሬን ለመጣል የተቋቋመ አንድ SSDF የሚባል ኃይል ነበር። የዛ መሪ አድርጎ የላከ ነበር ደርግ ጊዜ። እኚህኑ አብዱላሂ የሱፍን ኢህአዲግም ከኋላ ጠርቷቸው ማናቸው አብዱልቃሲም ሳላድ ሐሰን ከወደቁ በኋላ የተቋቋመው በተለይ ከዚህ ኬንያ ላይ ከተቋቋመው ከኢልዶሬቱ የሰላም process በኋላ አብዱላሂ የሱፍን የሶማሊያ ፕሬዚደንት አድርገን ራሳችን ተሸክመን ጦር ልከን ሞቃዲሾ እስኪገቡ ድረስ ያደረግነው ነው። ስለዚህ ደጋፊ የሆነ እንግዲህ አንዱ መንግስት የመለመለውን ሌላኛው መንግስትም ያስቀጥል ነበር። ሌላው ብዙ ሰው እንግዲህ በሚስጥር ቢያዝም ከኋላ የአሊታዳ አልኢስላሚያ የ Islamic Union Court መሪ የነበረው ከኢትዮ ኤርትራ ጦርነት በኋላ ወደ ኤርትራ ኮብልሎ እዛ ተቀምጦ የነበረው ዳሂር አዊስ መጀመሪያ የኢትዮጵያ መንግስት የመለመለው የሶማሌ ፖለቲከኛ ነበር። የኢትዮጵያ መንግስት መልምሎ ገንዘብ እየሰጠ ለኢትዮጵያ እንዲሰራ ያደረገው ሰው ነበር። የተሻለ ጥቅም ሲያገኝ እና ደግሞ የተሻለም ስልጣን ሲያገኝ ወደ ኤሪትሪያ የከዳ የኮበለለ ከኢትዮጵያና ከኤርትራ እንትን በኋላ የነበረ ሰው ነው። ሁሴን አይዲድ፣ ጀነራል ሁሴን አይዲድ እንደዚሁ ኢትዮጵያ ከኒው ደልሂ ኤምባሲ አስኮብልላ ያመጣችው በደርግ ጊዜ 1980 አካባቢ ይመስለኛል። የዚያድ ባሬን መንግስት መጣል ስለተፈለገ መልምላ አሳምና ከኤምባሲው አስኮብልላ አምጥታው አስታጥቃው ያስቀጠለችው ከ83 በኋላም የነበረው መንግስት ሁሴን አይዲድን የኢትዮጵያ ወገን አድርጎ ያስቀጠለበት ነውና ወዳጆችን መመልመል የሚለው እንደዚሁ አንዱ የመከላከል የመቀልበስ እንትን ነውና ሁሉም መንግስታት በተከታታይነት ያከናውኑት የነበረው ነው። ሶስተኛው ለማይቀረው ፍልሚያ መዘጋጀት ነው። የሶማሊያ መንግስት ስልጣን ላይ ከወጣ ጊዜ ጀምሮ ጸረ ኢትዮጵያ የሆኑ የኢትዮጵያን መንግስታት የሚቃወሙ ኃይሎችን በሙሉ ያስታጥቅ ያደራጅ የነበረ መንግስት ነው። እንግዲህ 1960ዎቹ በኋላ የኢትዮጵያን መንግስት ይቃወሙ የነበሩ ኃይሎች በኢትዮጵያ ውስጥ ፈልተው ነበር። ሻዕቢያ በስተሰሜን አለ። ትንሽ ቆይቶ TPLF መጥቷል። ከታች በኩል ኦብነግ መጥቷል። ከታች በኩል ኦነግ መጥቷል። ኦሮሞ ነጻነት ግንባር የሚባለው የነኚህ ሁሉ ዋነኛ መናኸሪያ ሶማሊያ ሆነች። ስለዚህ ፓስፖርት እየሰጡ በተለይ በተለይ የ TPLF መሪዎች በዓለም ላይ ይዘዋወሩ የነበረው የሶማሊያን ፓስፖርት ይዘው ነበር።
ፓስፖርት እየሰጡ
ይሄ የዚህ እንድምታው ምን ማለት ነው የሚለው እንመለከታለን። ከ83 በኋላ የኢትዮጵያ ውስጥ የተመሰረተውም ኤርትራ ውስጥም የተመሰረተው መንግስት ሁለቱ ኢትዮጵያና ኤርትራ እስኪጣሉ ድረስ ለሶማሊያ ውለታውን ሲከፍል የኖረ እንደነበረ። ለምን ይሄ ውለታ ቀላል አልነበረም። በሶማሊያ መንቀሳቀሻ ሰነዶች መንቀሳቀስ በዓለም ላይ እንደፈለጉ እንግዲህ ሶማሊያዊ ሆነው የኖሩ ተቃዋሚዎቻችን ናቸው ከ83 በኋላ የኢትዮጵያ መንግስት የሆኑት። ይሄ መረሳት የለበትም እና ይሄንን መከላከል ያስፈልግ ነበር። በኢትዮጵያ መንግስት ግልጽ ጥቃት ነበር ሶማሊያ በኢትዮጵያ ላይ ተፈጽም የነበረው። እነኚህን በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ ይንቀሳቀሱ የነበሩ ኃይሎችን ማደራጀት መጀመሯ። ስለዚህ መከላከሉ አላስችል ሲል መከላከሉ ብቻ በቂ ሳይሆን ሲቀር ወደ ፍልሚያ፣ ወደ ሽኩቻ፣ ወደ ጦርነት የተገባበት ነው። እንግዲህ ሁላችንም እንደምናውቀው ሶማሌ ውስጥ በተለይ እነኚህ የዳሮድ ወገኖች ስልጣን ላይ ሲወጡ ወይንም ደግሞ የተደራጀ ኃይል እንደ ሶማሌ Youth League አይነት ሊሆን ይችላል እስኪፈርስ ድረስ፣ ዚያድ ባሬ ሙሉ በሙሉ እስኪያፈርሰው ድረስ በጣም ጠንካራ የተደራጀ የፖለቲካ ኃይል ነበር። ወይንም እንደ ዚያድ ባሬ አይነት መንግስት ስልጣን ላይ ሲወጣ ወይንም ቅድም እንደዘረዘርናቸው እንደ ሸርማርኬ፣ እንደ አብዲራሳቅ አይነት ሰዎች ስልጣን ላይ ሲወጡ ሁልጊዜም ኢትዮጵያ ላይ የሚመጣው ጥቃት ጠንካራ ነው የሚሆነው። ስለዚህ ውጊያው እንደማይቀር ይታወቃል። እንደ አልሸባብ አይነቶችም ሲወጡ እንደዚሁ አይቀርም። ስለዚህ መከላከሉ ብቻ በቂ አይደለም፣ ማጥቃትም የሚያስፈልግበት ጊዜ አለ። ይፋ ጦርነት የተደረገው በሁለቱ ሀገራት መሀል መጀመሪያ የዚህ ቶጎ ጫሌ ጦርነት የሚባለው 1956 ነው። ሸርማርኬ ልሞክራችሁ ብሎ የሞከረበት እና የኢትዮጵያ ጦር ጥሩ ቅጣት የቀጣበት የሶማሊያ እና እስከ በርበራ ድረስ ለመግባት ሙከራ የተደረገበት የኢትዮጵያ ጦር በንጉሱ ጊዜ ንጉሱ አይ ግድ የለም ድንበር መሻገር አያስፈልገንም ብሎ የመለሱበት ጦርነት ነው። ከዚያ በኋላ ደግሞ 1969 70 የተደረገው የሶማሊያ ጦርነት ነው። እነኚህ ግልጽ ጦርነቶች ናቸው። ሌላው ግጭት 2006 እስከ 2009 በፈረንጆቹ አቆጣጠር የኢትዮጵያ ጦር ለመጀመሪያ ጊዜ በይፋ ድንበሩን አቋርጦ የሶማሌ ግዛት ውስጥ የገባበት ነው። ይሄኛው የመጀመሪያው ግልጽ ጦርነቶች የሚባሉት ነው። ሌላው የማይቀረው ፍልሚያ በዚህ በደህንነት መዋቅሩ የሚደረገው ከንጉሱ ጊዜ ጀምሮ የኢትዮጵያ ደህንነት ሶማሌ ውስጥ ሰርጎ እየገባ በይፋም በድብቅም ስራውን ይሰራ ነበር። እና ይህንን እንግዲህ አንዳንዶቹ አገራዊ ምስጢር ስለሆኑ እንደው ዝም ብሎ አደባባይ መዘርጋቱ አይዘረገፍም፣ ግን ስራው ይሰራል።
ሜዳ ላይ አይዘረገፍም።
ስራው ይሰራል። የደህንነት መዋቅሩ ስራውን የማይሰራባቸው፣ ስራውን መስራት ያቃተበት፣ የሸሸበት ጊዜ አለ። እስከ ቅርብ ጊዜ ድረስም እነኝህን እናያል። የደህንነት መዋቅሩ ሶማሌ ውስጥ ገብቶ መስራት ባልቻለባቸው ጊዜያቶች በሙሉ ኢትዮጵያ በሶማሊያ በኩል ትጎዳለች። አሁንም የተጎዳችባቸው ያሉ ግልጽ የወጡ እውነታዎች አሉ። ስለዚህ ሌላኛው ስራ የሚሰራው በደህንነት መዋቅሩ በኩል ነው። ሌላኛው መከላከያ ከኬንያ ጋር ጥብቅ የሆነ የደህንነት ስምምነት በማድረግ ነው። ይህንን ስለ ኬንያ ስናወራ እናነሳለን። የኬንያ ነጻ ከመውጣቷ በፊት እንግዲህ ትንሽ ሶማሊያ ቀደም ትላለች ከኬንያ ነጻ በመውጣት። ኬንያ በ64 ነው የወጣችው፣ ሶማሊያ በ61 ነው የወጣችው በፈረንጆቹ አቆጣጠር። እንግሊዞቹ ቅድም ካልነው አንጻር በተለይ ይሄ North Frontier District የሚባለውን ታላቋ ሶማሊያ የሚለውን ለመፍጠር ካላቸው እሳቤ አንጻር ወደ ሶማሊያ እንዲገባ የኬንያ ፖለቲከኞች ጫና ያሳድሩ ነበር። የዛን ጊዜ የነበረው የካዱና የካኑ የሚባለው ሁለት መዋቅር ወይም በጆሞ ኬንያታና በኦዲንጋ ቤተሰብ የሚመራው ሁለት ፓርቲ ነፃ መውጣቱን ብቻ ነው የሚመለከተው። ስለዚህ ነፃነታቸውን እስከሰጧቸው ድረስ እንግሊዞቹ ይሄ ስለ ሰሜን ምስራቅ ሶማሊያ፣ ስለ ሰሜን ምስራቅ ኬንያ ብዙም አልተጨነቁም ነበር። እንዳያያዛቸው ቢሆን ኖሮ ሰሜን ምስራቅ ኬንያ ወደ ሶማሌ ገብቶ ነበር። ያንን ማስቀረት የቻሉት ኢትዮጵያውያን ናቸው። ንጉሠ ነገሥቱ በቀጥታ ለንግሥት ኤልሳቤጥ የቅርብም ወዳጅ ናቸው። ደብዳቤ ጻፉ። ጠንካራ የሆነ protest ም ተደረገ። ስለዚህ እንግሊዞቹ ፍላጎታቸው የነበረው ይህንን የሰሜን ምስራቅ ኬንያን ወደ ሶማሊያ መጠቅለል ነበር። ኬንያ ነጻ ሳትወጣ በፊት ነው ኢትዮጵያ ይህንን አካባቢ ወደ ኬንያ መካለል አለበት ብላ ከእንግሊዞቹ ጋር የተከራከረችው። እነ ጆሞ ኬንያታንም ባለፈው የጠቀስናቸው ጌታቸው መካሻ ጭምር እነ ጆሞ ኬንያታን እየቀረቡ ይሄ ነገር እኮ እንደዚህ ነው እየተባለ ስራው የተሰራው። ስለዚህ ፍልሚያው የተደረገው ሶማሌ ውስጥ ብቻ ሳይሆን ኬንያ ውስጥም ጭምር ነው። ኬንያ ውስጥም ጭምር ነው እና ይሄ ሁል ጊዜ የኢትዮጵያ የዲፕሎማሲ ፖሊሲ አውጪዎች ሊያስቡት ሊከተሉት የሚገባ ነው። ሶማሌ ውስጥ የሚመጣን አደጋ ለመከላከል ሶማሌ ውስጥ ብቻ አይደለም ስራው የሚሰራው፣ የተቀሩት ጎረቤት ሀገሮች ውስጥም ተጨማሪ ስራ መስራት ያስፈልጋል። ያንን አለማድረግ ዋጋ እያስከፈለን እንደሆነም ልንረዳ ይገባል ነው። ሚስጥራዊ ዘመቻዎች በተደጋጋሚ ነበሩ። ከኬንያ ጋር አብረን ከሶማሌ የሚመጣን አደጋ ለመከላከል እንግዲህ ኬንያ ነፃ ከወጣች ጊዜ ጀምሮ ኢትዮጵያና ኬንያ የደህንነት ስምምነት actually ስምምነቱ የተፈረመው በዝርዝር እንመለከተዋለን ስለ ኬንያ ስናወራ ኬንያ ነፃ ከመውጣቷ በፊት ነው። ከየትኛውም ዓለም ጋር ተደርጎ የማይታወቅ ኢትዮጵያና ኬንያ ሚስጥራዊ የሆነ የጋራ የደህንነት ስምምነት ኬንያ ነፃ ሀገር ከመሆኗ በፊት ፈርመዋል። ዋነኛው ምክንያቱ ከሶማሌ በኩል የሚመጣውን አደጋ ለመከላከል በሚል ነው። በቅርብ ጊዜም ጦር ከማስገባት ባሻገር በኢህአዴግ ጊዜ በአሚሶም ወይንም ከዛ በፊት ኢጋሶም በሚባለው የመጀመሪያ የኢጋዱ የሰላም ማስከበር ከዛ ደግሞ የአፍሪካ ህብረቱ የሰላም ማስከበር ሂደት አንድ ላይ አያይዘ ነው ጥቅማችንን ሶማሌ ውስጥ እያስከበርን ቆይተናል። ስለዚህ ፍልሚያው እንደዚሁ ከሁሉም መንግስታት ጋር ተያይዞ የመጣ የማይቀር መሆኑን መረዳት ያስፈልጋል። እንግዲህ ይሄንን ለመከላከል የተከፈሉ መስዋዕትነቶች አሉ፣ የተገኙ ድሎችም አሉ። እንግዲህ እስካሁን ድረስ ወደ ጥያቄሽ አልመጣሁም። ሶስቱ መንግስታት ምን አደረጉ? ያንን የምንረዳው
እንደውም የተከፈሉ መስዋዕትነቶች የምትለው ላይ ምናልባት ኤርትራን ከኢትዮጵያ ጋር ከማገናኘት ጋር በተባበሩት መንግስታት የኤርትራ ጉዳይ አጀንዳ ሆኖ በቀረበበት ጊዜ በሶማሊያ በኩል ኢትዮጵያን የትኛው ጥቅም ይበልጣል የሚለውን ምናልባት
አዎ፣ የኢትዮጵያ መንግስታት የትኛውንም አይነት ወደ አንድ ሀገር የሚያመራ ፖሊሲ ሲቀርጹ ከብስለት አንጻር ብዙ ጊዜ የሚያደርጉት ምንድን ነው? ይሄ ፖሊሲያችን ከሌላኛው ወገንስ አንጻር ምን አይነት ችግር ይፈጥርብናል የሚለው ሁል ጊዜ ይመዘናል። ስለዚህ ስለ ኤሪትሪያ ስናወራ ስለ ሶማሌም እናወራለን። የኤሪትሪያ ተቃዋሚዎች ብዙ ጊዜ self determination ያስፈልጋል፣ የራስን እድል በራስ መወሰን የኢትዮጵያ መንግስት የነፈገን መብት ነው ሲሉ፣ የኢትዮጵያ መንግስት ደግሞ self determination ን ሲከላከል አያስፈልግም ሲል፣ ለኤሪትሪያ self determination መፍቀድ ማለት ለሶማሌ በተለይ ኦጋዴን ለሚባለው አካባቢ፣ ሀውድ ለሚባለው ቀጠና ተጨማሪ እድል መክፈት ነው። ኢትዮጵያን ይበልጥ የሚበታትን የሚሸረሽር አቋም መከተል ነው። ወይንም ከጅቡቲ ጋር አንድ ላይ መሄድ የሚፈልጉ ኃይሎች እንደዚሁ በ self determination ምክንያት እንደዚሁ ችግር ይፈጥሩብናል ማሰብ ነው። እና በኢትዮጵያ መንግስታት ታሪክ ውስጥ self determination የሚለው ቃል እጅግ በጣም አስቸጋሪ ቃል ነው። Self determination የሚባለው 1983 ላይ ህግ ሆኖ እስኪወጣ ድረስ የኢትዮጵያ መንግስታት የሚሸሹት ነበር። እንግዲህ paradox በሆነ መንገድ ከ1983 በኋላ ደግሞ ዋነኛው ግን ከ1983 በኋላ self determination ን መተግበር ምን ያክል አደጋ እንደሆነ ለኢትዮጵያ ለውስጥ የተረዳንበት ነው። እና ይሄ እስከ ተባበሩት መንግስታት እስከ አፍሪካ ህብረት የምንከተለውን ፖሊሲ ወስኖብናል። Even የኢትዮጵያ መንግስት የሰሃራዊ ሪፐብሊክን እንግዲህ በደርግ ጊዜ ባለፈው እንዳነሳነው ሲቀበል ይሄንን መርህ ጥሶ ነው። Self determination ሰሃራዊ ሪፐብሊክ ያስፈልጋታል፣ ነፃ መውጣት አለባቸው፣ ሶሻሊስት ናቸው፣ ከሞሮኮ ንጉሳዊ አስተዳደር ነፃ መውጣት አለባቸው። በ socialist internationalism መርህ ነው ለሰሃራዊ ሪፐብሊክ። ከኋላ ግን የተገመገመው እና ደርግም ስህተት መሆኑን በይፋ ያመነው ሰሃራዊ ሪፐብሊክ ላይ ያንን መከተላችን እዚህ የኤሪትሪያ ነፃነትን አበላሽቶብናል። በዓለም አቀፍ መድረክ ለሰሃራዊ ሪፐብሊክ ነፃነትን የምትደግፉ ከሆነ፣ self determination የምታወሩ ከሆነ ለኤሪትሪያ እምቢ የምትሉበት ምክንያት የለም የሚል backfire አድርጎባቸዋል። ይህንን በስፋት እንመለከታለን ስለ ኤርትራ ስናወራ። እና አንዱ ድክመት የሚባለው የደርግ መንግስት እሱ ነው። በፖለቲካ መርህ ብቻ ተከትሎ መሄድ። እና ለዚህ ነው እንግዲህ ሶማሌ ውስጥ የምንከተለውን ሌላ ቦታ ላይ ምን ችግር ያስከትላል የሚለውን እንግዲህ ማየት የሚያስፈልገው፣ አብረው ማየት የሚያስፈልገው እና ብቻውን የሚቆም ፖሊሲ ሊኖር የማይችለው ለዚህ ነው።
አብሮ ማየት
ለዚህ ነው ኢትዮጵያ broader ሁሉንም የሚያካትት መርህ መከተል የሚያዋጣት ለዚህ ነው እንጂ ለሶማሌ ለብቻ የምትከተለው መርህ ኤሪትሪያ ላይ ችግር ይፈጥራል። እና ይሄንን ተናቦ መስራት ያንን ያላደረግንባቸው ብዙ ጊዜያቶች አሉ። በቅርብ ጊዜ ያላደረግናቸው አሁንም እያደረግናቸው ያልሆኑ ነገሮች አሉ። እነኚህ ዛሬም ብቻ ሳይሆን ነገ ላይም ዋጋ ሊያስከፍሉ ይችላሉ። እና ይሄ ነው እንግዲህ ከነኚህ ትግሎች ጋር በተያያዘ ከመከላከሉ ከሽኩቻውን ጋር በተያያዘ ያገኘናቸው ድሎች አሉ፣ የከፈልናቸው ዋጋዎችም አሉ። እነሱን እንመልከትና ወደ ሌላው ጉዳይ እንሄዳለን። አንደኛው ከነኚህ ሁሉ ኃይሎች ጋር እንግዲህ ከሶማሌ መንግስት ጋር ብቻ አይደለም፣ ከሶማሌ መንግስት ጀርባ ካሉ የቀጠናውም የዓለም አቀፍም ኃይሎች ጋር ጭምር ትግል ተደርጎ የታላቋ ሶማሌ ህልም እንዳይሳካ እስካለንበት ጊዜ ድረስ እንዳይሳካ አድርገናል። ይሄ ትልቁ ከኢትዮጵያ ጥቅም አንጻር እንግዲህ የምናወራው ከኢትዮጵያ እንጂ
ከኢትዮጵያ ጥቅም አንጻር ነው እንጂ መቼም ይሄ ህዝብ ወደሚለው ወደ ምን አንሄድም።
አንሄድም። እሱ ውስጥ ከገባን ሌላ ውስብስቦች ውስጥ ነው የምንሄደው። ግን እንደ ኢትዮጵያ መንግስት የኤርትራ መንግስት ከ1985 በኋላ የኤርትራ መንግስት ነው። ድሮ የኢትዮጵያ ግዛት አካል ነበር አይነት ክርክር ውስጥ መግባት ፋይዳ የለውም። በዲፕሎማሲ ስርዓት ኤርትራ ነጻ ከወጣች እንደ ሉዓላዊ ሀገር ነው የምትታየው። ትላንትና እኮ ከኛ ጋር ነበረች፣ ወንድሞቻችን ነበሩ አይነት ክርክር ግንኙነቱን ለማሻሻል ነው እንጂ የሚያገለግለው ሌላ
የሀገርን ጥቅም ለማስከበር አይሆንም።
አይሆንም። የሀገርን ጥቅም ለማስከበር ኤርትራ እንደ መንግስት ነው የምትቆመው። ምንድነው እንግዲህ በንጉሱ ጊዜ እንደተደረገው ወይንም ልጅ ኢያሱ ሲፎክሩ እንደነበረው እኔ ንጉሠ ነገሥት መሆን የምፈልገው ኤርትራንና ጅቡቲን ወደ ኢትዮጵያ ከመለስኩ በኋላ ነው። ኤርትራና ጅቡቲ ወደ ኢትዮጵያ እስካልተመለሱ ድረስ ልጅ እየተባልኩ ነው መኖር የምፈልገው ብለው ልጅ እንደተባሉ ነው የሞቱት። አንዱ የሚገለጹበት የሚወደሱበትም ይሄ ነው።
ወይንም እንደ ንጉሠ ነገሥት ኃይለሥላሴ ጊዜ ጨከን ብሎ ኤርትራ የኢትዮጵያ አካል እንድትሆን ማድረግ ነው። ያ እስካላልተደረገ ድረስ ኤርትራ ሉዓላዊ ሀገር ናት። ልክ እንደዚያ ሁሉ ሶማሌ፣ የሶማሊያ ሪፐብሊክ ወደድንም ጠላንም አሁን ከኢትዮጵያ ጋር ለብቻ የሚቆም መንግስት ነው። የኢትዮጵያ ሶማሊያ የኢትዮጵያ ሉዓላዊ ግዛት ናት። ይሄ እስካልተቀየረ ድረስ፣ በህግ በይፋ እስካልተቀየረ ድረስ፣ ሁልጊዜም ኢትዮጵያ የኢትዮጵያ ጥቅም ብለን ስናወራ የኢትዮጵያን ድንበር፣ የኢትዮጵያን መንግስት፣ የኢትዮጵያን ስርዓት ይዘን ነው የምናወራው። ዲፕሎማሲ በዚህ መንገድ ነው የሚሰራው እንጂ በፍላጎትና በምኞት ዲፕሎማሲ ማከናወን አይቻልም። አንዳንድ ጊዜ እንቀላቀላለን። ምኞታችንን ፍላጎታችንን ዲፕሎማሲ ውስጥ እናስገባውና የመንግስት ስርዓት እናበላሻለን። ይሄ በሁሉም መንግስታት ውስጥ ሲደረግ ነበር እና ስርዓት ያለው ነገር መሆኑ ሊሰመርበት ይገባልና በዚህ ቅር የሚለው ወገን ይኖራል ብዬ አላስብም። ስለዚህ የታላቋ ሶማሊያን አጀንዳ አፈረሰች ኢትዮጵያ ሲባል ከኢትዮጵያ ሉዓላዊ ጥቅም አንጻር፣ ከኢትዮጵያ ብሔራዊ ደህንነት አንጻር መታየት ያለበት ነው። ለምን ኢትዮጵያ ሶማሌ ውስጥ ገብታ እንዲያደረገች አይነት ክርክር እንግዲህ ጥያቄው የሚሆነው ኢትዮጵያዊ ነህ ወይ ነው የሚሆነው። ወይንም ባለፈው እንደተባባልነው ኢህአፓ የሶማሌ መንግስት መወጋት የለበትም ብሎ ሲከራከር ቀጥሎ በሚቀጥለው ትውልድ የመጣበት ጥያቄ actually ኢትዮጵያዊ ናችሁ ነው። ጉዳዩ ስለ ህዝቦች ግንኙነት አይደለም። ጉዳዩ ስለ አገር ሉዓላዊነት ስለሆነ ይሄ ሊሰመርበት ይገባልና እንግዲህ ከሶማሊያ ጀርባ ያሉ የምንላቸው አካላት በሙሉ ናቸው የታላቋን ሶማሌ አጀንዳ የሚያራምዱት። እነኚህ ቅድም የዘረዘርናቸው አካላት በሙሉ ኢትዮጵያ ብቻዋን ተከላክላ የምታሸንፋቸው አይደለም። ግን አሸንፋቸው የታላቋ ሶማሊያ አጀንዳ ኢትዮጵያ ውስጥ ብቻ ሳይሆን ጅቡቲ ውስጥም፣ ኢትዮጵያ ውስጥ ብቻ ሳይሆን ኬንያ ውስጥም እንዳይከናወን አድርጋለች። በሂደትም እንደምናየው even ሶማሊያ የታላቋ ሶማሊያ የሚፈልገውን ከአምስቱ አራቱን ማሳጣት ተችሏል። ሶማሌላንድን በነጻ በማውጣት ሂደት ውስጥ የኢትዮጵያ ሚና ምንድን ነው የሚለውን ቀጥለን እንመለከታለን።
እውቅና ባይሰጥም
እንመለከታለን እና እሱ ነው አንዱ ትልቁ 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 achievement በኢትዮጵያ ከሶማሌ ጋር በተገናኘ ያለው። ሌላው የድንበሩን ጉዳይ አንስተን ነበር። ሶማሌዎቹ ጉዳዩ የድንበር ጉዳይ አይደለም፣ ጉዳዩ የግዛት ጉዳይ ነው። እኛ ግዛት ነው የምንፈልገው። የኢትዮጵያ የሶማሊያ ድንበር actually እስከ አዋሽ ነው ብለው ይከራከሩ ነበር። ይሄንን አስቀልብሶ ወደ መጨረሻው አካባቢ ላይ የዚያድ ባሬ መንግስት ስለ ድንበር እንነጋገር ብሎ እስኪለምን ድረስ ቅልበሳ የተደረገበት ነው። እንግዲህ ይሄ የግዛት አለኝታን ወደ ድንበር ጉዳይ የመቀየሩ ትግል በንጉሱ ጊዜ ነው የጀመረው። ሐዲስ ዓለማየሁ ባለፈው የጠቀስናቸው ኒውዮርክ የተባበሩት መንግስታት ዋና መልእክተኛ በነበሩ ሰዓት ትልቁ ስራቸው የነበረው ድንበሩን በተመለከተ ነው። እንግዲህ በአንድ በኩል የኢትዮጵያና አሁን ሶማሌላንድ የምንለው የእንግሊዝ ሶማሊያ የሚባለው ድንበር ተሰመረ። የኢትዮጵያና የሶማሊያን ድንበር ስናወራ አጠቃላይ የሶማሌ ሪፐብሊክ የሚባለውን ሶማሌላንድን ጨምሮ ያለውን ስንመለከት ድንበሩ ግማሹ ተሰምሯል። በኢትዮጵያና በሶማሌላንድ መሀል ያለው ድንበር የተሰመረ፣ ያልተሰመረው በኢትዮጵያና ኢጣሊያን ሶማሊያ በምንለው ወይም አሁን ደቡብ ሶማሊያ በምንለው መሀል ያለው ጣሊያኖቹ ሆን ብለው እንዳይሰመር ያደረጉበት ነው። እና ጣሊያኖቹ ከሶማሌዎቹ ጋር ወዳጅነታቸው እንዳይበላሽባቸው እንግዲህ ከ10 ዓመት በኋላ ነፃ ሊወጡ ነው ሶማሌዎቹ። ከ1949 ጀምሮ ሶማሌዎቹ ነፃ እየተዘጋጁ ነው። ጣሊያኖቹ ሆን ብለው ጉዳዩ እልባት እንዳያገኝ ሲያስተጓጉሉ ነው የኖሩት። ከዚያም ባሻገር የዲፕሎማሲ ጨዋታ ውስጥ የተገባበት ነበር። አንደኛው ጨዋታ የነበረው ጣሊያኖቹ ከእንግሊዝ፣ ከፈረንሳይ፣ ከአሜሪካ ጋር በመወዳጀት ጉዳዩ በ mediation እንዲፈታ፣ እንግዲህ mediation የሚባለው ትክክለኛ የአማርኛ ቃሉ እንዳላበላሸው ነው፣ ግልግል ሊሆን ይችላል። በ mediation መፈታት አለበት የሚል እጅግ በጣም በማር የተለወሰ ሀሳብ ይዘው መጡ። ለምን በሶስተኛ ወገን በ mediation አንፈታውም የሚል። ይህንን አሁን ላይ ቁጭ ብለን ማሰብ እንችላለን። አሁን ላይ እየገባንበት ካለው አንጻር ወደ Security Council የህዳሴ ግድቡን ለመውሰድ ሶስተኛ ወገን እንዲገባበት ለማድረግ በሽምግል፣ በድርድር፣ በግልግል ለመፍታት የሚደረግ ጉዳይ የኢትዮጵያ ዲፕሎማቶችና ሐዲስ ዓለማየሁን ጨምሮ ውጭ ጉዳይ የነበሩትና ይልማ ደሬሳ ንጉሱን ጨምሮ ይሄ ነገር ምን ያክል አደገኛ እንደሆነ ተረድተው አይ በ mediation ሳይሆን በ arbitration ነው መፈታት ያለበት የሚል ሀሳብ እና በ term ኦቹ በእሳቤዎቹ ላይ ራሱ ምን ያክል የተራቀቅን እንደሆነ፣ ዝም ብለን ዘለን እንደማንገባ። ለምሳሌ በህዳሴ ግድቡ ላይ በቅርብ ጊዜ ትልቁ የገጠመን ችግር ከጀርባ ያለውን አደጋ ሳንረዳ የአሜሪካንን ሽምግልና፣ የአሜሪካንን mediation ለመቀበል፣ mediation ተብሎ አይደለም የተካሄደው፣ ግን ከኋላ ወደ mediation የተቀየረው ዘለን መግባት እና ቀድሞ ማሰብ፣ እነኚህ ሰዎች mediation የሚሉት ይሄን ይሄንን አስበው ነው። ስለዚህ ኢትዮጵያ መቀበል ያለባት arbitration ነው። እንግዲህ arbitration አሁንም በጣም አስጨቃጫቂ ቃል ነው። ትክክለኛ ትርጉሙ ምን ሊሆን እንደሚችል እርግጠኛ አይደለሁም። እርቅ ሊሆን ይችላል ወይንም ሽምግልና ሊሆን ይችላል። አሁንም እነኚህ ቃላት በትክክል ቁጭ ብለን definition ስላላበጀንላቸው ዝም ብለን የምንወረውራቸው አይደሉም።
ልክ ነው።
ዝም ብለን እየወረወርን ችግር ውስጥ የገባንበት ጊዜ አለ። ሀሳቦቹ ምን እንደሆኑ ሳናቅ የፖለቲካ ሳይንቲስቶቻችን ወይንም ምሁራኖቻችን ይወረውሩታል። በኋላ አጣብቂኝ ውስጥ ይከተናል። ስለዚህ እኔ እንግሊዝኛው ይሻለኛል፣ በትክክል ሊተረጉም የሚችል ሰው ከመጣ ይተረጉማልና arbitration ተባለ። Then arbiter ምረጡ ተባለ። እንደማይሆንላቸው ሲያውቁ ጣሊያኖቹ፣ እንግሊዞቹ፣ ፈረንሳዮቹ አርቢትሩ እነሱ የሚፈልጉት እንዲሆን፣ ኢትዮጵያ በአንድ በኩል አለች፣ ሶማሊያን ወክላ ጣሊያን አለች፣ ሶስተኛው አርቢትር ማን ይሆን የሚለውን ለመምረጥ አሁን ደግሞ ሌላ ሽኩቻ ውስጥ ተገባ። የዚህ ሽኩቻ አንዱ መለያ ምንድን ነው? እንግሊዞቹ የራሳቸውን ወገን፣ ፈረንሳዮቹ፣ ጣሊያኖቹ የራሳቸውን ወገን፣ ለነሱ የሚፈርደውን ለነሱ የሚያዳላውን ወገን ለማድረግ ወሰኑ። የኢትዮጵያ መንግስት ደግሞ አይሆንም ብሎ ወዳጅ የሆነውን መንግስት ማስመረጥ ቻለ። የዛን ጊዜ የኖርዌዩ ንጉስ የአጼ ኃይለ ሥላሴ የቅርብ ወዳጅ ነበሩ። ስለዚህ የኖርዌዩ ንጉሠ ነገስት አርቢትር ሆነው ገቡ። በዚህ አይነት መንገድ ነው ማስመር እንኳን ባይቻል ጣሊያኖቹ በሚፈልጉት እንግሊዞቹ በሚፈልጉት መንገድ እንዳይከናወን ማስቆም የተቻለው። ይሄ ሲንከባለል መጥቶ እስከ ደርግ መጨረሻ ድረስ ቆይቷል። ደርግ በኋላ በምንመለከታቸው መንገዶች የሶማሊያ መንግስት አይደለም እስከ አዋሽ ሊጠይቅ እባካችሁ መስመሩን እናስምር እስኪል ድረስ፣ እስኪለምን ድረስ ስራ ተሰርቶ፣ ግን ደግሞ ራሱ ደግሞ እንግዲህ ከደርግ ባህሪ በሚመነጭ መንገድ አይ አሁን ድንበሩ አያስፈልገንም፣ አሁን የሚያስፈልገው የዚያድ ባሬ መንግስት እስከናካቴው ማጥፋት ነው የሚል ውሳኔ እስኪወሰን ድረስ ተኪዷል እና የግዛት ይገባኛል ጥያቄውን ወደ ድንበር መቀየር ተችሏል። ለዚህ ዋነኛው ማሳያ የ1980ው የሚያዝያ 1980ው ሁለቱ ሀገራት የተፈራረሙት ስምምነት ነው። በኋላ እናነሳቸዋለን እነኝን። እንግዲህ ሌላኛው ሶማሊያን ጨርሶ ማፈራረስ ነው። ወደድንም ጠላንም የኢትዮጵያ መንግስት ያደረገው፣ ከዛ ቀደም ሲሞከር የነበረ፣ የደርግ መንግስት ሙሉ በሙሉ የጨረሰው፣ ከዚያም በኋላ ተግባራዊ እንዳይሆን እኛም አስተዋጽኦ ያበረከትንበትም ጭምር ነው። የደርግን መንግስት መውቀስ ብቻ አይደለም፣ ሶማሊያ እንድትፈራረስ አደረገ ማለት ብቻ ሳይሆን ከ83 በኋላም ሶማሊያ ተመልሳ አዎ ጠንካራ መንግስት እንዳትሆን በእኛ በኩል የተወሰዱ አንዳንድ እንቅስቃሴዎች አሉ።
ምንም ሆነ
መንግስት ስርዓት እንዲመሰረት ያደረግነው ነገር አለ፣ ግን ደግሞ በፈለግነው መንገድ ነው። እሱን ማሰብ ያስፈልጋል። እንግዲህ የሶስቱ መንግስታት ስንመለከት ጥሩ ባህሪ መገለጫ ባህሪያቸው የሚሆነው የሚያመሳስላቸው የሚያለያያቸውን ባህሪ አለ። በንጉሱ ጊዜ ሶማሌን ብቻ አይደለም ሌላውንም የተቀረውንም የጎረቤት ሀገር በተመለከተ ሁለት አማራጭ ነው የሚከተሉት። ይሄ ዲፕሎማሲ ላይ ብዙ ጊዜ እንደሚወራው with carrot and stick የሚባለው፣ ካሮቱ ካስፈለገ ምግብ ነው፣ ማባበያ ነው፣ ስጦታ ነው፣ የጋራ ግንኙነት ነው፣ ጥሩ ነገር ነው። ካላስፈለገም ዱላ ይሆናል። ስለዚህ ሶማሌን በተመለከተ የምናስተናግደው በሁለቱ መንገድ ነው፣ with carrot and with stick ተመሳሳይ ነው። ደርግ ከባህሪውም በሚመነጭ እንደገና ደግሞ በወቅቱ የነበረው የቀጠናውም የዓለምም ነባራዊ ሁኔታ አስገድዶት አብዛኛዎቹ እንቅስቃሴዎች ወታደራዊ confrontational እየሆነ የመጣበት ነው። ስለዚህ በሽኩቻ በግጭት የሚፈታ እንቅስቃሴ ውስጥ የገባ ነው። ሶማሌ ውስጥ ብቻ ሳይሆን በኤሪትሪያም በኩል በሱዳንም በኩል በደቡብ ሱዳንም በኩል የምንመለከተው ነው። ስለዚህ ደርግ በአብዛኛው በንጉሱ ጊዜ የነበረውን ይሄ ዱላውን አማራጭ የተከተለበት ነው። በኢህአዴግ ጊዜ ደግሞ እንደምንመለከተው ሁለቱንም እያፈራረቁ ነው።
የነበረው። ስለዚህ ሶማሌ ውስጥ የሶማሌ ጎሳዎችን እየሰበሰቡ የፌዴራል መንግስትን ለመመስረት ጥረት ይደረግ ነበር። ግን ደግሞ ወታደርም በታሪካችን ለመጀመሪያ ጊዜ ጦር አዝምተንም የተዋጋንበት እንትን ነው እና ሁለቱንም እናከናውናለን። እነኚህን መረዳት ያስፈልጋልና ሶማሊያን ማፍረስ የሚለው አደጋው በጣም ከባድ ስለነበረ ማፍረሱ ይሻላል የሚል እንግዲህ ቅድም የጠቀስኩት 1961 በሶማሌላንድ ውስጥ ረብሽ ያስነሳንበት፣ ልክ በንጉሱ ጊዜ ሱዳን ውስጥ በኒሜሪ ጊዜ የአንሳር ወገኖችን ደግፈን ረብሽ ለማስነሳት ኒሜሪን ተጽዕኖ ውስጥ ለማስገባት የታገልነው ነው። ከዚያ በኢትዮጵያ መንግስት፣ በወቅቱ በነበረው የኢትዮጵያ መንግስት ትልቁ ቁጭት እንዴት የዚያድ ባሬ መንግስት ኢትዮጵያን ደፈረ፣ እንዴት ወረረን፣ እንዴት ያን ያክል ጉዳት አደረሰብን የሚለው ቁጭት ነው። እና የዛ ቁጭት መገለጫው ምንድን ነው? ከዚህ በኋላ ከሶማሊያ ጋር ሰላማዊ የሆነ የዲፕሎማሲ ግንኙነት መመስረት የለብንም። ከዚህ በኋላ የዚያድ ባሬ መንግስት መጥፋት አለበት፣ መውደቅ አለበት ነበር ውሳኔው የነበረው። እና ከ1980 በኋላ በተለይ ብዙ ኃይሎችን አደራጀን። በኋላ እንመለከተዋለን። ሌላኛው ከ83 በኋላ እንግዲህ ሙሉ በሙሉ ሶማሊያ መንግስት አልባ ሆነች። ከዚያ በኋላም መንግስት ለመሆን አልቻለችም። እንግዲህ የሶማሊያ መንግስት፣ የሶማሊያ ሪፐብሊክ መንግስት የሚባለው አጭር የህይወት ታሪክ ነው ያለው። ድሮ ከ1961 በፊት መንግስት ያልነበረ፣ ከ1983 በኋላም የፈረሰ ነው። ስለዚህ
በ61 እና 83 መካከል ነው።
አዎ፣ በሌላ አገላለጽ ምን ማለት ነው? የ colonial experiment ነው የሶማሊያ መንግስት። በሶማሌዎቹ ፍላጎት ብቻ የመጣ ሳይሆን የዚያን ጊዜ በነበረው የዓለም የፖለቲካ የኃይል አሰላለፍ የተፈጠረ፣ ያ የኃይል አሰላለፍ ሲፈርስም መቆም ያልቻለ በራሱ፣ ከዚያም በኋላም ምንም እንኳን ሶስተኛ ወገኖች ተጽዕኖ ቢኖሩበትም ግን ደግሞ ሶማሌዎቹ አንድ ላይ ቁጭ ብለው መንግስት ለመመስረት የሚያስችል ቁመና ላይ ያልደረሱበት ነው። ይሄ የኢትዮጵያ ችግር ብቻ አይደለም። የሶማሊያ መፍረስ ኢትዮጵያ የፈጠረችው ብቻ አይደለም። የሌሎች የኃይል አሰላለፎችም ውጤት እንደሆነ ሊሰመርበት ይገባል። የችግሩ መነሻ ኢትዮጵያ እንዳልሆነችው ሁሉ ብቸኛዋም ኃላፊነት የምትወስድ አካል አይደለችም። ግን ከጥቅሟ አንጻር፣ ከብሔራዊ ደህንነቷ አንጻር ያደረገቻቸው ስራዎችም እንደሆኑ ሊታሰብ ይገባል። በደምሳሳው ኢትዮጵያና ሶማሊያ ምንም እንኳን በጋራ ለማደግ፣ በጋራ ለመበልጸግ፣ ለመተባበር እድል ቢኖራቸው ግን እነሱ በማይቆጣጠሩት ምክንያት ያንን ማድረግ ያልቻሉ ሁለት መንግስታት ናቸው።
የመጠራጠር፣ የአለመተማመን ግንኙነት ነው ሁልጊዜም።
ሁልጊዜም የሚሆነው እሱ ነው። ሁልጊዜም በውዝግብ ውስጥ የሚያልፍ ነው። ሁልጊዜም ሽኩቻ ያለበት ነው። ሰላም መመስረት ቢፈለግ እንኳን ሰላም መመስረቱ ሶማሌ ውስጥም ይሁን ከሶማሊያ ውጪ ጠላት ይፈጥራል። ስለዚህ ያንን አቻችሎ መሄድ ነው እና ወደፊትም በኢትዮጵያና በሶማሊያ መሀል ወዴት አቅጣጫ እንደምንሄድ የማናቅበት፣ ችግሮቹ እንደሚቀጥሉ የሚታመንበት ነው። እንግዲህ ይሄ እንደ መንደርደሪያ፣ እንደ መግቢያ ነው። ከዚህ በኋላ ነው እንግዲህ ሶስቱ መንግስታት ምን አደረጉ የሚለውን መረዳት የሚቻለው። እነኚህን ነገሮች በደንብ ካላስቀመጥን፣ አውዱን ካልፈጠርን በተናጠል የኃይለሥላሴ መንግስት ይሄን ይሄን ያደረገ፣ ከዚያ በኋላ የደርግ መንግስት ይሄን ይሄን አደረገ፣ ኢህአዴግ እንዲህ ሲያደርግ ነበር ብሎ መነጋገሩ ለብቻው ሊቆም የማይችል ነው። አለዚያ መረዳታችን በተወሰነ ደረጃ የተንሻፈፈ የተንሸዋረረ ይሆናል። እንግዲህ ባለፈውም እንደተነጋገርነው ስልጣን ላይ ኢትዮጵያ ውስጥ የሚወጡ መንግስታት የቀደመውን መንግስት ሲወነጅሉ ብዙ ጊዜ አጠቃላይ አውዱን ላለመረዳት ከመፈለግ ወይንም የቀደመውን መንግስት በኃይል በሴራ አሸንፈው ስለወጡ ሁልጊዜም እንደ ጠላት ስለሚቆጥሩትም ጭምር ነው። ባለፈው እንደተባባልነው ከተወሰነ ጊዜ በኋላ ግን ችግሩ ምን እንደሆነ ሲረዱ ወደ ቀደመው መስመር ይመጣሉ። ለመረዳት ሙከራ ያደርጋሉ። እንደው በይፋ ወጥተው እንደዚህ ነበር ደርግ ያደርገው የነበረው ልክ ነበር ባይሉ እንኳን ተመሳሳይ የሆነ ነገር ሲያደርጉ እንመለከታለን።
ክቡራን አድማጮች፣ ዶክተር በለጠ በላቸውና መዓዛ ብሩ ያደረጉት ቆይታ አላበቃም። ሳምንት ከዚሁ የሚቀጥል ውይይታቸውን እናደምጣለን። መልካም ቆይታ ከእናንተው ራዲዮ ሸገር ኤፍኤም 102.1 ጋር።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።